በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች እንደምን አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እንግዲህ ዛሬ ታኅሳስ 3 እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት በዓል የሚከበርበት ዕለት ነውና እንኳን አደረሰን አደረሳችሁ። ሁላችሁም ማርያም እናቴ እያላችሁ መጽሐፋችሁን አትርሱ። ከአንድ መጽሐፍ ላይ ያገኘሁትን በዓታ ለማርያም ምን እንደሆነ አጠር ባለ ይገልጻልና ይህንን አነብላችኋለሁ። እጅግ የሚያስተምር ስለሆነ ለእኔ ብዙ ስላስተማረኝ እናንተም ብዙ ታገኙበታላችሁ ብዬ ስላሰብኩ ነው ያመጣሁት። ተከታተሉኝ። በዓታ ለማርያም የነቢያት ተስፋ ሆና በትንቢት ስትጠበቅ የነበረች እመቤታችን ከቅዱሳን ትውልድ ተገኘች። ቅዱሳን ከሚሆኑ ከሐናና ከኢያቄም ተወልዳ የብፅዓት ልጅ በመሆኗ ለቤተ እግዚአብሔር ተሰጠች። አስቀድመን ጸጋ ሆና ለወላጆቿ ለሰው ዘርን ብትሰጥ ሰው ፍጹም ድነትን ማግኘት ያስፈልገዋልና አምላክን ሊቀበላት የሰው ዘር ብቸኛ ንጹሕ እጅ ሆና ወደ እግዚአብሔር ተዘረጋች፣ ለአምላክም ተሰጠች። ከጽንሰቷ ጀምሮ የመንፈስ ቅዱስ ጸጋና ጥበቃም አልተለያትም ነበር። ይኸውም ከተወለደችም በኋላ በፍጹም ሃይማኖትና በንጽህና ለእግዚአብሔር ስለምትገዛ የሆነ ነው። በቅዱስ መጽሐፍ በእናታቸው ማኅፀን ውስጥ ስላሉ መንትያ ሕፃናት ያዕቆብን ወደደው ኤሳን ጠላው ተብሎ በሮሜ መልእክት ምዕራፍ 9 ላይ ተጽፎ እናገኛለን። ከተወለዱ በኋላ ያዕቆብ በፈቃደ እግዚአብሔር እንደሚኖር ኤሳውም ብኩርናውን እንደሚጥል አስቀድሞ በማወቁ አምላካችን ይህንን ተናገረ። ነገር ግን ያዕቆብና ኤሳው ያደረጉትን ያደረጉት የሆኑትን የሆኑት በነፃ ፈቃዳቸው ነው። እመቤታችንም በነፃ ፈቃዷ በሃይማኖትና በንጽህና ራሷን ለእግዚአብሔር የምትሰጥ በመሆኗ እግዚአብሔር መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠበቃት። ከተወለደች በኋላም ወደ ቤተ መቅደስ በታላቅ ደስታ ገባች። ቤተ መቅደስ ውስጥም ወደ ቤተ መቅደስ ቅድስተ ቅዱሳን ወደ ቅድስተ ቅዱሳን ገባች። እንደ አይሁድ ልማድ የመንጻት ስርየት መፈጸም ሳያስፈልጋት ወደ ቤተ መቅደስ ገባች። እግዚአብሔር ያድርባት ዘንድ የበቃና የተመረጠ ቤተ መቅደስ ውስጥ ገብቶ መኖር የእርሷን የክብር ታላቅነት ያመለክታል። እንዲህ ስንል ግን ከእርሷ ክብር የቤተ መቅደሱ ክብር ስለሚበልጥ አይደለም፣ እግዚአብሔር ለሕዝቡ ይገለጥበት ዘንድ የመረጠው ቦታ በመሆኑ ነው እንጂ። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ ስትገባ ከእርሷ የተነሳ ቤተ መቅደሱ ከብሯል። እውነተኛውን አምላክ ሰው ሆኖ የሚያድርባት ሕያዊት መቅደስ እርሷ ናትና። በእመቤታችን ውስጥ በምኩራብ አሁንስ ባሪያህን ታሰናብተዋለህ በማለት ትዘምራለች። በእርሷ ቤተ መቅደስ መግባት የአይሁድ ቤተ መቅደስ ለአዲስ ስርዓት ዋዜማ ተቆመባት። በእርሷ ቤተ መቅደስ መግባት ሰማያዊ አምላክ እንዲያድርባት በሃይማኖትና በንጽህና ራሷን አዘጋጅታለችና የቀደመች መቅደስ ለአዲስ ስርየት ተዘጋጀች። ምኩራብ አለፈች፣ እውነተኛዋ የቅድስና መገኛ ቤተ ክርስቲያን ተገለጠች። የክርስቶስ አካሉ የምትሆን የቤተ ክርስቲያን ፍጻሜዋ ድንግል ማርያም ናት። መድኃኒታችን ሰውነቱን ያገኘው ከእርሷ ነውና ንጽሕት ድንግል የእርሱ እናት ሆነች። የእርሱ አካል ለሚሆኑ ምዕመናን እናታቸው ሆነች። በእውነት ክርስቶስን ለሚያምኑ እንደ ሐዋርያትም ትምህርት ቤተ ክርስቲያንን የክርስቶስ አካል መሆኗን የሚቀበሉ ሁሉ ለእነርሱም እናታቸው ትሆናለች። በዚህም የመጀመሪያይቱ ሔዋን የሕያዋን ሁሉ እናት የመሆኗ የመፈጠሯ ዓላማ በእመቤታችን ተፈጽሟል። እርሷ በእውነት ሕያዋን የሚባሉ የእግዚአብሔር ወዳጆች እናት ናትና ጌታ በምታድን የመስቀል ሕማሙ ላይ እርሷን ለወንጌላዊ ዮሐንስ እናት ትሆን ዘንድ ሲሰጥ እናየዋለን። የእመቤታችን ወደ ቤተ መቅደስ መግባት ታላቅ ለሆነ ጉዳይ ምሳሌ ነው። ይኸውም የእርሷ ቤተ መቅደስ ወደ እግዚአብሔር ማደሪያ መግባት በኋላም እግዚአብሔር መቅደስ ሆኗት በእርሱ ተከልላና ተሸፍና እንደምትኖር አስቀድሞ የሚያመለክት ምሳሌ ነው። መልአኩ ቅዱስ ገብርኤል ሲያበስራት መንፈስ ቅዱስ ይጸልልሻል ብሎ የተናገረው ማስተዋል ይገባናል። ልዑል እግዚአብሔር ለድንግል ማርያም እውነተኛ መኖሪያ ነው። በኋላ ከእርሷ ተወልዶ በቅዱስ ሥጋውና ክቡር ደሙ አማካኝነት ጻድቃን የሚኖሩበትን ዓለም አስቀድሞ የድንግል ማርያም ዓለም መኖሪያ ሆነ። በእመቤታችን ወደ ቤተ መቅደስ መግባት ጥላና አካል ተገናኝተዋል። ጥላ ያልነው የብሉይ ኪዳን መቅደስ፣ አካል ያልናት ደግሞ ወላዲተ አምላክ ናት። የብሉይ ኪዳን መቅደስ ልዑል እግዚአብሔር ሰማይ አድርጎ በሥጋ ለሚያድርባት ለእውነተኛዋ መቅደስ ቦታውን ለቀቀ። እዚህ ላይ የነገሩን ጥልቅ መንፈሳዊነት ማስተዋል ይገባናል።
የእመቤታችን ክብር ከቤተ መቅደሱ ክብር ስለሚበልጥ ወደ ቤተ መቅደስ እንዳትሄድ አልሆነም። ነገር ግን ልጇ ክርስቶስ በክብር ወደሚያነሳው በሥጋ ዕድሜ ወደሚበልጠው ወደ ዮሐንስ መጥምቅ እንደሄደ እንዲሁም እመቤታችን ከእርሷ በክብር ወደሚያንስ ነገር በዕድሜ ወደሚበልጣት ወደ ቤተ መቅደስ ሄደች። ወደ ቤተ መቅደስ ገባች። በዚያም ለ12 ዓመታት ኖረች። ምግብና መጠጥን በግብረ አምላካዊ ከሰማይ የሚወርድላት ልዩ መብልና መጠጥ ነበር። የእመቤታችን ወደ ቤተ መቅደስ መግባት ክብሩ መጠን የሌለው መቅደስ ለማግኘት ነው። ይኸውም የመድኃኒታችን ኢየሱስ ክርስቶስ ከመለኮቱ ጋር ያዋሃደው ሰውነቱ ነው። ጌታ ሰውነቱን ከእርሷ ብቻ የሚያገኘው ነውና መድን ክርስቶስ ከእመቤታችን የነሳውን ሰውነት መቅደስ ይለዋልና። እንኳን አደረሰን አደረሳችሁ። Share አድርጉት። Like ያላደረጋችሁ ይህም ቪዲዮ like አድርጉ። ቤቱንም ደግሞ subscribe ያላደረጋችሁ subscribe አድርጉት።